አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደ ሁሉ ባጫጭር ባዳዲስ ፈጣን ታማኝነት ባላቸው መረጃዎች ተገናኝተናል። የአማራ ህዝባዊ ኃይል ፋኖ የውጭ ጉዳይ ኮሚቴ አስገራሚ መግለጫ ሰጥቷል። በዚህም መግለጫ በርካታ ነገሮችን የዳሰሰ ሲሆን በተለይ ሰሞኑን ስለተገደለው ጀግናው ፋኖ፣ ስለ አብይ አህመድ ክህደት፣ የሞጣ ህዝብ ከአባይ ማዶ ያለው ህዝብ አሰፍስፎ ሊበላው ባለበት ሁኔታ ትጥቅ ፍቱ ስለሚለው ሁኔታ፣ ስለ ብአዴንም እንዲህ ብለዋል። ባጭሩ ብአዴንና ካድሬዎቹ ማንነታቸውን የሸጡት አንተን ልክ እንደ ጠላቶችህ ጨቋኝ አማራ ብለው ከጠሩብህ ጊዜ ጀምሮ መሆኑን አትርሳ ይላል መግቢያውም። እጅግ እጅግ አስገራሚ መረጃ ነው ፋኖ የሰጠው። በዝርዝር የማካፍላችሁ ይሆናል። ናዝራዊት አበራ በቻይና ሀገር ያለ አግባብ ከእጽ ዝውውር ጋር በተያያዘ እንድትከሰስ ያደረገቻት ጓደኛዋም ፍርድ ቤት ቀርባ እስር ተወስኖባታል። ምን ያህል ተወሰነባት የምንመለከተው ይሆናል። በደላንታ ወረዳ በደረሰ እሳት አደጋ በርካታ ቤቶችና መስጊድን ጨምሮ መቃጠሉም ተሰምቷል። ባጭሩም የማካፍላችሁ ይሆናል። የዩክሬኑ ፕሬዝዳንት የኔቶ አባል የመሆን ፍላጎቴ ሙቷል ብለዋል። ለምን እንዲህ አሉ? በዩክሬንና ሩሲያ ጉዳይ የተሰሙ አንዳንድ መረጃዎችን በስተመጨረሻ የማካፍላችሁ ይሆናል። በዚህ የመረጃ ሰዓት የጠቀስኩላችሁና ሌሎች ያልጠቀስኩላችሁ መረጃ ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share እና የተሰማችሁን comment ላይ ማስፈራችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። ብአዴንና ካድሬዎች ማንነታቸውን የሸጡት አንተን ልክ እንደ ጠላቶችህ ጨቋኝና አማራ ብለው ከጠሩብህ ጊዜ ጀምሮ መሆኑን አትርሳ። ከአማራ ህዝባዊ ኃይል ፋኖ የውጭ ጉዳይ ኮሚቴ የተሰጠ ወቅታዊ መግለጫም ፋኖን ትጥቅ ለማስፈታት በተካሄደው ሴራ እሁድ የካቲት 7 2014 ዓ.ም ሞጣ በጥይት ስትታረስ ውላለች። የአማራ ህዝብ ዋና ጠላት ብአዴን በምስራቅ ጎጃም የሞጣን ፋኖች በአፋና ትጥቅ እንዲፈቱ ባሰማራቸው የከተማው ፖሊስ፣ የአድማ ብተና፣ የከተማው ሚኒሻ በከፈቱት ተኩስም የፋኖ አሰልጣኝ የአስር አለቃ መዝገቡ ህይወት ተቀጥፋለች። በህወሓት አፍላ ወረራ ከስንት የጠላት ጥይት ያመለጠው ጀግናው ፋኖ መዝገቡ ከብአዴን ተከፋዮች በተተኮሰ ጥይት ከተመታ በኋላ ወደ ባህር ዳር ሪፈራል የተወሰደ ባለበት ያቆሰሉት አካሎች የሆነኝ ብለው ጨርሰውታል። ሌሎች የቆሰሉና በእስር ላይ ያሉ እንዳሉም እየተነገረ ነው። በደቡብ ወሎ ቆቦ አካባቢ በግዳጅ ላይ ላሉ ፋኖች መድኃኒት፣ ቅያሬ ልብስ በመውሰድ ላይ የነበሩ 15 ፋኖች የማረኩትን የቡድንና የነፍስ ወከፍ መሳሪያ ከህወሓት በብዙ ኪሎ ሜትር ርቀት ላይ በውርጌሳ አካባቢ በመሸገው የመከላከያ ኃይል እንዲፈቱ ተገደዋል። ክፍለ ጦሩ ፋኖችን አስሮ አንገላቷቸውም ነበር። ከጥቂት ሳምንታት በፊት የአብይ አህመድ የደህንነት ሹም አቶ ተመስገን ጥሩነህ ፋኖን ካባሸቀጠና ከዛተበት በኋላ የአብይ አህመድ መንግስት በደን በገጠሩ የአማራ ብልጽግና በኩል ፋኖን ለማጥፋት የደገሰው ድግስ እነሆ በኦፊሴል ተጀምሯል። ቀደም ሲል በየካቲት ወር መግቢያ ላይ በጋይንት ፋኖ ፍትሃለው ወርቅነና ሌሎች 20 ፋኖች እጅና እግራቸውን ታስረው በብአዴን ትዕዛዝ ተረሽነዋል። ፋኖን ማጥፋት ብቻም ሳይሆን የክልሉ ልዩ ኃይል ለመበታተን እቅድ እንዳለ በቅርቡ ከፍትህ መጽሔት ጋር ቃለምልልስ ያደረጉት ጄኔራል ተፈራ ማሞም አጋልጠው ነበር። የአብይ አህመድ መንግስት ፋኖን ድራሹን ለማጥፋት ባቀደው መሰረት በአማራ ክልል በሁሉም አካባቢ ከቀበሌ ጀምሮ መመሪያ ወርዶ ተፈጻሚ እየሆነ ነው። የተጠበቀው መከራ እያስገመገመ ክልሉን እያዳረሰ ነው። ጀግናው የሞጣ ፋኖ ትጥቁን አልፈታም እምቢኝ አሻፈረኝ በማለት ራሱን እየተከላከለ ወደ ጫካ እየተመመ ነው። የሞጣ ህዝብ ግልብጥ ብሎ በወጣበት ልጆቹን በሚያሳድዱበት ላይ ቁጣውን እየገለጸ ነው። በኦሮሚያ አማጽያን በቀላሉ ልትጠቃ የምትችለውን ሞጣን የሚጠብቁትን ልጆቿን ትጥቅ ማስፈታት ከአባይ ማዶ ላሰፈሰፉት አማራ ጠል ወራሪዎች በሯን ቧ አድርጎ መክፈት እንደሆነ ግልጽ ነው። በዚህ ተጠቃሚው የአብይ አህመድ መንግስት ሲሆን ህወሓትም ከፋኖ መዳከም መጠነ ሰፊ ትርፍ እንደሚያገኝ የሚያከራክርም አይደለም። የአብይ አህመድ መንግስት የህወሓት የጋራ አጀንዳ አማራውን አዳክሞ ርስቱን በመከፋፈል የቻሉትን አማራ አጥፍተው የተረፈውን ረግጦ መግዛት ለመሆኑ ባለፉት ወራቶች በተቀናጀ መልኩ ከኮረም እስከ ሰሜን ሸዋ፣ ከጭፍራ እስከ ደብረ ታቦር አንዱ ሲያፈገፍግ ሌላው ሲተከል እግረ መንገዳቸውንም የመሳሪያ ርክብክብ ሲያደርጉ ያወደሙትን ልማት ያስጨረሱትን ወገኖቻችንን ማየት ብቻ በቂ ነው። ስለሆነም ፋኖን ትጥቅ ማስፈታት ማለት በጠቅላይ ሚኒስትር አብይ አህመድ ሽፍጥና ሴራ ምክንያት ሁሉም ርስቱ ገና ያልተመለሰለትን አማራውን ለህወሓት ተጨማሪ ወረራ ለማዘጋጀት እንደሆነ ግልጽ ነው። ጀግናው የአማራ ህዝብ ወይ ከህወሓት በተጨማሪ የህልውና ጠላቶች የሆኑትን ብአዴንና የኦሮሞ ብልጽግና ልጆችህን ሲበሏቸው ዝም ብለህ ታያለህ ብለን አንጠራጠርም።
ልጆችህ ለአንተ ህልውና ከፍተኛ ዋጋ እየከፈሉ ነው። በቅርቡ በደቡብ ጎንደር፣ በሰሜንና በደቡብ ወሎ ከፍተኛ ተጋድሎ አድርገው ህወሓትን ገፍተው አሁን ላይ ያለበት አድርሰውታል። ዛሬ ብአዴንና አጋሩ የኦሮሞ ብልጽግና ሲያሳድዱት ከጎኑ ልትቆምለትም ይገባል። ጠላቶችህን ማሳፈር የምትችለው ከልጅህ ጎን ቆመህ ዛሬስ አበዛችሁት ስትላቸው ብቻ ነው። ብአዴንና ካድሮቹ ማንነታቸውን የሸጡት አንተን ልክ እንደ ጠላቶችህ ጨቋኝ አማራ ብለው ከጠሩብህ ጊዜ ጀምሮ መሆኑንም አትርሳ። ጀግናው የአማራ ፋኖ በያለበት በአማራ ክልል የትም ቦታ ኑር፣ በጠላቶችህ ዓይን ያው አማራ ነህ። የሚጠብቅህ ለግንባርህ ጥይት ወይም ለአንገትህ ጀገራ ነው። ሊለያዩህ የሚሞክሩት በመሃል ያሉትን ጎጠኞች አትስማ። ያነገብከውን አንዱ መርህ አማራ አንገቱ አንድ ነው የሚለውን መርህም አትርሳ። ከውጭ ከመጡት የበለጠ ከመሃልህ የወጡት ጠላቶችህ እጅግ የሚያመውን ዱላ እንደሚያሳርፉብህ በበቂ ማስረጃ ያወክ ይመስለናል። ግምጃ ቤት ውስጥ የተቀመጠው መሳሪያ አላስታጥቅም ያለህ ብአዴን አደለምን? ስንቅህን አልከለከለህምን? ስሰለጥንስ አላሳደድህምን? ወደ ሰፊነትና ይሉኝታ ከእንግዲህ ወዲያ ሊያስቆሙህ አይገባም እንላለን። አንተን ክፉ እንዳይነካህ የሚሳሳልህና የሚወክልህ እንዲሁም እስካሁን ላደረግከው ተጋድሎ እውቅና የሚሰጥህ ይቅር አራት ኪሎና ባህር ዳርም የለም። የወገንህ ህልውና የራስህ ወጪ እጣ ፈንታና እግዚአብሔር የሰጠህ ሰብአዊ ክብር ከሚጠሉ ጠላቶችህ እጅ በልመና የሚለግሱህ ሳይሆን በራስህ የተባበረ ክንድ ትግል እንደምታስከብረው ነው። ጀግናው የአማራ ፋኖ ወይ የጀኔራል አሳምነው ጽጌ፣ የጎቤ መልኬ፣ ያስቻለው ደሴና አሰልጣኝ ፋኖ የአስር አለቃ መዝገቡ ደም የፈሰሰው በከንቱ አለመሆኑን ያንተ በስፋት መደራጀት በቂ ማስረጃ ነው። ይህም ነው የአማራን ጠላቶች በያሉበት ብርክ ያስያዛቸው። አንተ ትጥቅ የታጠቅከው ለመፍታት አይደለም። የኦሮሚያ ክልል ልዩ ኃይል 43 ዙር ሰልጥኖና ዘመናዊ መሳሪያ ታጥቆ ከደጀን ማዶ በተጠንቀቅ ቆሞ ትዕዛዝ በመጠባበቅ ላይ ባለበት ሁኔታ አንተን ትጥቅ ማስፈታት ማለት መልእክቱ ግልጽ ነው። በተለያዩ የአገሪቱ ክፍሎች የምትኖሩ ሀገር ወዳድ ኢትዮጵያን ወይ አረመኔውን ህወሓት ለመጣል ሁላችንም ለብዙ ዓመታት መስዋዕትነት የከፈልንለትን ትግል የቀለበሰው ዘረኛው የአብይ አህመድ መንግስት ዛሬ በፋኖ ላይ የጀመረው ዘመቻ ነገ ወደ እናንተ እንደሚመጣ እንደማትዘነጉ ተስፋለን። እንደ አበደ ውሻ ሁሉን የሚነክሰው ኦሮሞማ ነገ እናንተን ለመሰልቀጥ ሲመጣ መጀመሪያ ልጆቻችሁን እንደሚበላ እያስታወሳችሁ ዛሬ ከፋኖ ጋር እንድትቆሙ ጥሪያችንን እናቀርብላችኋለን። ላለፉት 30 ዓመታት ከፍተኛ መስዋዕትነትን የከፈላችሁና እንዲሁም ባለፉት 4 ዓመታት በኢዜማ አማላጅነት በአብይ አህመድ አሳሳች አንደበት የተጠለፋችሁ የዲያስፖራ ወገኖች ወይ አብይ አህመድ ከህወሓት ጋር እየተናበበ ኢትዮጵያን እንደ ሀገር እያሳጣን ነው። ለዚህም ማሳያ የ4 ዓመት ሳይሆን የአንድ ቀን ውሎ ማስረጃ በቂ ነው። አብይ አህመድና ብአዴን በፋኖ ላይ የከፈቱት ዘመቻ ሀገሪቷን አሁን ካለችበት እጅግ ወደ ከፋ ቀውስ እንደሚያስገባት የሚያከራክር ሀቅም አይደለም። ሰሞኑን እንኳ የአዲስ አበባ ስም እንደሚለወጥና 60% የፌዴራል ፖሊስ ኦሮሞ እንደሚሆን ሰምተናል። የአዲስ አበባ ስም ፊንፊኔ እንደሚባልም ሰምተናል። እንዲሁም የአድዋ የድል በዓል በአድዋ ድልድይ ስር ብቻ እንዲከበር ተወስኖ ነበር። ተረኞቹ ብዙ የታሪክ ቅርሶችን እያወደሙ ነው። ስለዚህ በተለይ በአማራው ህልውና ላይ የተቃጣውን አደጋ ለማስቆም ሀገራችንን እንደ አንድ ሀገር ለማስቀጠልና ለተተኪው ትውልድ ለማስረከብ በአንድነት እንድንቆም ጥሪያችንን እናቀርብላችኋለን። የተባበረ ክንድ ያሸንፋል። የአማራ ህልውና ይከበር። ኢትዮጵያ ለዘላለም ትኑር። ከአማራ ህዝባዊ ኃይል ፋኖ የውጭ ጉዳይ ኮሚቴ የተሰጠ ወቅታዊ መግለጫም። በሌላ አጭር ዜናም ናዝራዊት አበራ በቻይና ሀገር ያለ አግባብ ከእጽ ዝውውር ጋር በተያያዘ እንድትከሰስ እና እንድትታሰር ያደረገቻት ጓደኛዋ ስምሪት ካህሳይ አንተሀቡ ላይ የቅጣት ውሳኔ ተላልፏል። ውሳኔውን ያስተላለፈው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ወንጀል ችሎት የካቲት 25 ቀን 2014 ዓ.ም በዋለው ችሎትም ነው። ስምረት በ15 ዓመት እስራትና በ100 ሺህ ብር የገንዘብ ቅጣት እንድትቀጣ ነው የተወሰነውም። የውጭ ዜና። ዩክሬን ፕሬዝዳንት ዘለንስኪ እንዲህ አሉም። የኔቶ አባል የመሆን ፍላጎቴ ሙቷል። ዩክሬን የኔቶ አባል ከሆነች እኔ የዩክሬን ፕሬዝዳንት አልሆንም። ኔቶ አሳፋሪ ነው ሲሉ የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ለሲሲቲቪ ተናግረዋል። የኔቶ ዋና ጸሐፊ ጆንስ ስቶልተንበርግ የጥምረቱ ሀገራት ለዩክሬን የጦር መሳሪያ ድጋፍ በሚያቀርቡበት መስመር ላይ ሩሲያ ጥቃት እንዳትፈጽም አጥብቀውም አስጠንቅቀዋል። የዩክሬን መንግስት ስንዴ፣ አጃና መሰል የእህል ምርቶች ከሀገር ውጭ ለገበያ እንዳይቀርቡ ማገዷ ዛሬ ይፋ ሆኗል። የግብርና ምርቶች የሚመለከተው አዲሱ ሕግ ዩክሬን ውስጥ የተደነገገው በዚህ ሳምንት መሆኑን ዶይቼ ቬለ ራዲዮም ዘግቧል።
በአሁኑ ሰዓት ከሩሲያ ጋር በጦርነት ላይ የምትገኘው ዩክሬን የምድራችን ከፍተኛ የስንዴ አምራች ሀገርም ናት። በሌላ አሳዛኝ ዜናም በደላንታ ወረዳ በደረሰ እሳት አደጋ 52 ቤቶችና አንድ መስጊድ ሙሉ በሙሉ ወደመም። በደላንታ ወረዳ 16 ቀበሌ ሰንበሌጥ ቆላ ልዩ ቦታው ሸንበቆ ጎጥ ተብሎ በሚጠራው ቦታ ትናንት የካቲት 29 2014 ዓ.ም ከቀኑ 5 ሰዓት ከ30 ላይ በጥንቃቄ ጉድለት በተነሳ እሳት ቃጠሎ 52 ቤቶችና አንድ መስጊድ ሙሉ በሙሉ መውደማቸውም ተገልጿል። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ከሰዓታት በኋላ በተለያዩ አዳዲስ አጫጭር ፈጣን ታማኝነት ባላቸው መረጃዎች እንገናኛለን። በያላችሁበት መልካሙን ሁሉ ተመኘሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።